ኤሪክ ቴንሃግ ሲጠበቅ የነበረውን ከክለባችን ማንቸስተር ዩናይትድ ጋር ለተጨማሪ ዓመታት የሚያቆየውን አዲስ የኮንትራት ውል ተፈራረመ። ሰላም ጤና ይስጥልኝ እንደተከበራችሁ ቤተሰቦች፣ አሁን ላይ እንደወጣው ከሆነ የተለያዩ የመረጃ አውታሮች እነ ዴይሊ ሜል፣ ማንቸስተር ዩናይትድ ኢቪኒንግ እና ፋብሪዚዮ ሮማኖን የመሳሰሉ ለክለባችን ማንቸስተር ዩናይትድ ቅርብ የሆኑና ተአማኝነት ያላቸውን መረጃዎች የሚያጋሩ እነዚህን የመሳሰሉ የመረጃ አውታሮች breaking news፣ የሰበር ዜና ብለው እንዳወጡት ከሆነ ኤሪክ ቴንሃግ ከክለባችን ማንቸስተር ዩናይትድ ጋር ለተጨማሪ ዓመታት የሚያቆየውን ውል መፈራረሙን ነው የገለጹት። ኤሪክ ቴንሃግ እንደሚታወቀው ከክለባችን ማንቸስተር ዩናይትድ ጋር ኮንትራቱ ሳያበቃ ነው አዲስ ኮንትራት ውል የተፈራረመው። ይህን ለምን ሆነ፣ ለምንስ አስፈለገ የሚለውንም የምንነግራችሁ ይሆናል። ከዛም ባለፈ ከዚህ ጋር በተገናኘም ሶስት ዋና ዋና አንቀጾች ተካተዋል በአዲሱ የኮንትራት ውል ላይ። እነዚህ ሶስት አንቀጾች ምን ይመስላሉ፣ ምንድናቸው የሚለውንም አያይዘን የምንነግራችሁ ይሆናል። አብራችሁን ቆዩ። ውድ የተከበራችሁ የክለባችን ማንቸስተር ዩናይትድ ደጋፊዎች እና ስፖርት አፍቃሪያን በሙሉ፣ ኤሪክ ቴንሃግ በባለፈው የኮንትራት ውል ላይ 85% ድምጽ ነበረው በዝውውር ጉዳዮች ላይ። ይህም ውሉን እንዳልተጠቀመበት ነው የሚታመነው በአዲሱ አመራሮች፣ አስፈላጊም እንዳልሆነ ነው ያመኑበት በአዲሱ አመራሮች። ለአሰልጣኝ የዚህን ያክል ድርሻ በዝውውር ጉዳዮች ላይ ድምጽ እንዲሰጥ አስፈላጊ አይደለም ሲሉ ነው የተናገሩት የክለባችን አመራሮች። ይህንንም አስመልክቶ ለኤሪክ ቴንሃግ ከ85% ወደ 30% ነው ዝቅ ያደረጉት። እነሱ የጠቀሱት ሶስት የሆኑ ምክንያቶች አሉት። ከነዚህ ሶስት የሆኑት ምክንያቶች የመጀመሪያው የመጡት ተጫዋቾች ከሚገባው በላይ ዋጋ ተከፍሎባቸዋል የሚሉትን ናቸው። ሁለተኛው ደግሞ የመጡትም ተጫዋቾች ምንም እንኳን ትልቅ ዋጋ እንኳን ቢከፈልባቸው እየሰጡ ያሉት አገልግሎት የሚገባውን ያክል አይደለም፣ የወጣባቸውን ወጪ ያክል አይደለም ሲሉ ነው የተደመጡት። ስለሆነም የተፈጸሙ ያሉ ዝውውሮች፣ በኤሪክ ቴንሃግ የበላይነት እየተፈጸሙ ያሉ ዝውውሮች አመርቂ እንዳልሆኑ ነው ያመኑበት። ለዛም ነው የኤሪክ ቴንሃግን ድምጽ መሻር ያስፈለገው። ሁለተኛው በጣም የሚያስገርመው ጉዳይ ደግሞ በአካዳሚ አሰልጣኞች ላይ ይመለከታል። በአሰልጣኞች አካዳሚ ላይ ኤሪክ ቴንሃግ ሹምሽር የመስጠትን ጉዳይ ይመለከታል። ኤሪክ ቴንሃግ እንደሚታወቀው የአካዳሚ ተጫዋቾችን እንደሚጠቀም ይታወቃል። ለዛም ማሳያ የሚሆነው ኮቢ ማይኑ ነው። ኮቢ ማይኑ በባለፈው የውድድር ዓመት አስገራሚን የውድድር ዓመት ጊዜ ማሳለፍ ችሏል። ኮቢ ማይኑ እንደሚታወቀው በኤሪክ ቴንሃግ ዘመን ነው ወደ ኦልድትራፎርድ ሊመጣ የቻለው። አሌሃንድሮ ጋርናቾም ቢሆን ብዙ የመጫወት ሰዓት ማግኘት የቻለው በዚሁ በኤሪክ ቴንሃግ ጊዜ ነው እና የተለያዩ ወጣት ተጫዋቾች፣ ተስፈኞች ተጫዋቾች ወደ ኦልድትራፎርድ መቀላቀል የቻሉት በዚሁ በኤሪክ ቴንሃግ ጊዜ ነው። ስለሆነም በኤሪክ ቴንሃግ ላይ አዲስ ተጫዋቾችን የማውጣት ችሎታ እንዳላቸው ስለተማመኑባቸው ለእርሳቸው ይሆናሉ የሚሉትንም አሰልጣኝ መልምለው ማቅረብ እንደሚችሉ ነው በአዲሱ ኮንትራት ውል የተካተተላቸው። ሌላኛውና ከባለፈው ጋር የሚቀራረብ አዲስ አንቀጽ አለ። ይሄም ምንድነው? በባለፈው ኮንትራት፣ ማለትም ባለፈው ኮንትራት ስል በነ ኤድዋርድ ጊዜ የተፈረመው ለማለት ነው። በአዲሶቹ አመራሮች ሳይመጡ በፊት የዛሬ 2 ዓመት የተፈረመው ለማለት ነው። ሲመጡ የተፈረመው ውል ላይ የተካተተ አንድ አንቀጽ አለ። እሱም ምንድነው? የትኛውም የአውሮፓ ውድድር ላይ ካልተሳተፈ የደሞዝ ቅነሳ እንደሚደረግበት ነበረ። ግን በአዲሶቹ አመራሮች በጣም የክለባችንን value ከፍ ነው ያደረጉት። ይሄም ምንድነው? በማንኛውም የአውሮፓ ሊግ ላይ መሳተፍ አይደለም የኤሪክ ቴንሃግን ደሞዝ የሚቀንሰው፣ የአውሮፓ ቻምፒዮንስ ሊግ አለማሳተፍ ብቻ የቴንሃግን የደሞዝ ቅነሳ እንደሚያጋጥመው ነው የተነገረው። በምን ያክል መጠን እንደሆነ ግን እስካሁን የተገለጸ የወጣ ያለ መረጃ የለም። አዲስ ነገርም ካለ የምናሳውቃችሁ ይሆናል። ለዛሬ እዚህ ላይ መረጃችንን እየገታን በሰላም ያገናኘን የምንለያችሁ ይሆናል።